አሁን ቅብት በይና ቡናሽን ጠጪና ውጭ ላይ ቁጭ ብለሽ ከፈለግሽ ማቅለጥ ትችያለሽ። ቆንጆ አየር ነው ዛሬ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ደህና ከረማችሁ ወይ? በዓል እንዴት አለፈ? እኛ ጋር ጥሩ አልፏል። አሁን የጾም ወቅት ጊዜ ቅቤ ስላልተቀባ ፀጉሬን ባካችሁ ቅቤ ግዙና ቀቡኝ ብላቸው አውጭና ተቀቢ ስላሉ እስኪ እያሳያችሁኝ ላውጣ፣ ከዛም ለቤተሰቦቼ ደግሞ አብረን እንስራ ብዬ ልሰራ ተነስቻለሁ።
አንገዛም አልናት። ምን እንደሚያስፈልገው
ራሴው እሰራለሁ። ከጀመረችልኝ ካሳየችኝ በኋላ የምን ሰው መለማመጥ ነው እና ራስሽ ትጀምሪያለሽ።
ምንድን ነው ያሳያቸው?
ወተት ነው የሚባለው ይሄ ነገር ወተት ነው።
Whipping cream ነው። የእንትን ኬክ የሚሰራበት ክሬሙ whipping cream ነው አይደል? ከዛ በእንትኑ በማሽኑ ስንመታ በቃ ቆንጆ ቅቤ ይወጣዋል።
ብላኛለች።
ጉዱን ታየዋለሽ።
ቅቤ ነው የሚወጣው ብላኛለች። አሁን ሰክቼዋለሁኝ። ያው ይሄ ወተቱን እየጨመርኩ ነው።
በቃ ጨምሮ መምታት ነው። ሌላ ምንም እንትን የለውም።
ሌላ ጣጣ የለውም። በይ።
አዎ፣ ግን የሆነ ደቂቃ ይፈጃል ቅቤው ተጠቅልሎ እስኪወጣ ታሳያቸዋለሽ።
አሁን ያው ቅቤው እየወጣ ነው። እንዲህ እንትን እያለ ነው፣ እየወፈረ ነው ያለው።
ጥቅልል እያለ ነው።
እንዲልልኝ ትንሽ ውሃ ልጨምርበት በተነገረኝ መመሪያ መሰረት።
እሺ አድርጊበት። ሄሊኮፕተር እየመጣልን ነው። ጩኸቱ የሄሊኮፕተሩ ነው።
ይኸው አሁን ቅቤውና እንትኑ ውሃው ለይቷል። ይኸው እንደዚህ ቆንጆ ቅቤ ወጥቶልኛል። እንዴ በእናትሽ በጣም ነው የሚያምረው።
አሪፍ ነው።
አዎ ደስ ቅቤውን አያችሁት እንዴት እንደሚያምር?
ከውሃው ተለየ አይደል?
አዎ ተለየ። ይኸው ጭምቅ አድርጌ ውሃውን አወጣዋለሁኝ።
በደምብ
እንግዲህ ሀገራችን ቅቤ
ይሄ ምን ያህል ነው አሁን ኢትዮጵያ ቢሆን? እቺ አሁን በእጅሽ ያሻል።
በጣም ለጋ ቅቤ ሩብ ኪሎ ራሱ 200 ብር ነበር በደህናው ሰዓት መሰለኝ።
የጸጉር
እኔ አላውቅም። አዎ የጸጉር ቅቤ ብለን የምንገዛው ሩቡ እኔ እንጃ አሁን አላውቅም።
የጸጉር ቅቤ
ይኸው አያችሁት እንዴት ደስ ይላል። በስመ አብ። እንግዲህ ያው ኮባ አዘጋጅቻለሁ። በሀገራችን እኛ ቅቤ የሚደረገው በጉሎ ቅጠል ነበረ። ጉሎ ቅጠል በኢትዮጵያ ማለት ነው።
እንግዲህ ነው አሉ እንግዲህ ይሄ አሉ እንግዲህ እንደ ቃቃ ነው አሉ እንግዲህ እና
በተገኘው በስመ አብ እውነት በጣም ደስ ይላል። ቅቤን አውጥቼ አዘጋጅቼ ትንሽ ቀዝቀዝ እንዲያደርገኝ አናቴ ላይ ፍሪጅ ውስጥ አድርጌዋለሁኝ። ከዛ በኋላ ያለውን ደግሞ ምሳ ልሰራ ፈልጌያለሁ።
ምን ልትሰሪልን ነው?
የተራረፈ ዶሮ አለ።
Recycle ልታረጊያት ነው?
ዶሮ አለች። እሷን እንትን እንልና ጋዞን ልለኩስ ምሳችንን እንበላለን። የምሰራው አሁን ዛሬ በዶሮ የዳቦ ፍርፍር ነው የምሰራው።
ዳቦ
ድፎ ዳቦ ነው ስለተራረፈ እሱን አርጌ
በጣም ነው የሚጣፍጠው ብታዩት። እንደዚህ
የተራረፈች ስጋም አለች። እቺ አሁን ትንሽ ቀጠን አረጋታለሁኝ እኔ።
ወፈር ያለ ነው።
አዎ ወፈር ያለ ስለሆነ ትንሽ እንዲያርስልን ሞቅ ያለ ውሃ ነው ያደረኩበት።
ከሀገር ቤትም ይዛው ስትመጣ ደልደል ያለ ስለነበረ ነው። አይበቃውም ውሃ?
ይበቃዋል። እችን አስተካክለን ትንሽ ቅቤ ጣል አድርገንባት በደንብ
ሸግዬ ትሆናለች።
ዳቦ አለን እንደዚህ። እችን ዳቦ ቆረስ ቆረስ አደረግና ይሄን ተከተክልኝ ቅቤ ጨምሬ ምሳችንን አዘጋጅተን ቡናችንን አቀራርበን ፏፏ እንላለን።
ፏፏ ነው የምንለው።
ቡና ከመጠጣታችን በፊት ምሳ ከመብላታችን በፊት ቅቤን ትቀባኛለች።
እስቲ እንግዲህ እንዴ ራስ ይቀባል እንዴ?
ቅቤ ሰው ሲቀባኝ ነው እኔ ደስ
ግን ራስ ይቀባል?
ምን ችግር አለ?
እኔ እንጃ አታዳርሹም ብዬ ነው።
ኧረ በደንብ ይዳረሳል። ግን እኔ በቃ
አዎ፣ አይ ደስ የሚለው ሰው ሲቀባ
ሲቀቡኝ ነው ደስ የሚለኝ። እንደው ሙያ ከጎረቤት ነው። ዛሬ ቅቤ አውጥቻለሁ።
ደስ ብሏታል እና እንደዚህ ቅቤ ይገኛል እንደ እያለች ነው። በቃ እንግዲህ ይኸውልሽ
ይሄን ቅቤ አወጣጥ ዘመናዊት ላይ ሰርተዋለች።
አዎ አለ።
ሙሉውን አሰራሩን እንግዲህ ከእሷ ላይ ማየት ትችላላችሁ። እሷ ጋር ገብታችሁ እኔ ለራሴ ነው የተማርኩት
እና ዝም ብላ ለእናንተም በቀላል ምንም ለነገሩ እንትን የሚል ነገር የለውም። ቆንጆ ነው ካወጣችሁ በኋላ።
ያው ቅቤ እንግዲህ አለው ግን ትንሽ ውሃ ጣል ስላረኩበት ትንሽ ቅቤ ያረግበታለሁ።
ሽታው ራሱ በስማ በጣም።
ቆንጆ ነው አይደል? መከለሻ አድርጌበታለሁ።
ሲሰራ ነው አሁን ስታፈረፍሪ?
አሁን አድርጌበታለሁ። ትንሽ ጨው አድርጌበታለሁ። እንደዚህ ቆረስ ቆረስ አድርጌዋለሁኝ። እኔ ብዙም እሳት ላይ አላቆየውም። እንደዚህ ቆረስ ቆረስ አድርግና ገልበጥ ገልበጥ ነው የማደርገው።
መጨመር
እናንተ ዳቦውን ቆራርሳችሁ ማድረቅ ከፈለጋችሁ ትንሽ ደረቅ ማድረግ ትችላላችሁ።
Oven ውስጥ።
Oven ውስጥ አዎ። እኔ ዝም ብዬ ነው እንደዚህ
እሱም ጥሩ አማራጭ ነው። ደረቅ ብሎ የሚወድ እንደ ሰው መውደድ ነው
እንደ ፍላጎታችሁ ነው
እንጂ በጣም ቆንጆ ነው።
እንደዚህ በትልልቁ ቆራርሸዋለሁ እኔ። ታዲያ ዳቧችሁ ስኳር ያልበዛበት መሆን አለበት። ድፎ ዳቧችሁ ለፍርፍር ትንሽ ስለማይጣፍጥ የኛ ስኳር ብዙም አልጨመርንበት።
ለእርሾ ያህል ነው።
አሁን ያው እንደዚህ ቆራርሸዋለሁ። ጨውንም አይቼዋለሁ፣ ትክክል ነው ያለው። አሁን እንደዚህ ተንተክትካለች። ከዛ እሳቷን አጠፋታለሁ። እንደዚህ አጥፍቻት።
ፐ ባይኖር ኖሮ ምን እንል ነበረ የሚለው ፊልም ትዝ ይልሻል? ነጻነት ወርቅነህ ፑ እንል ነበረ ብሏል።
መጀመሪያ ፐ ነች እኮ ያለችው ፊደል። ፑ ከየት ትመጣለች?
ስለዚህ ፑ አትመጣ።
ፑ አትመጣም።
እሺ በቃ ፐ።
ፐ መኖር አለባት ያለ ፊደል ከሆነ ፐ ነው። ያው እዚህ ጋር አጥንትም አለኝ፣ ስጋ ምናምን አለ።
ምንድን ነው?
የዶሮ አጥንት።
እኮ ምንድን ነው?
አጭሬ ነች። አጭሬ ነው የሚባለው፣ እግር ታፋ ነው የሚባለው። ብዙ ትንሽ አነስ ስላለኝ
አዎ፣ መረቁ በዛ ስላለ።
መረቁ በዛ ስላለብኝ ትንሽ
እኔ ዶሮ እንጀራ ላይ አውጥቼ ራሱ በዳቦ በጣም ነው የምወደው፣ በድፎ ዳቦ።
ውይ በስመ አብ፣ በስንዴ ዳቦማ እንዴት እንደሚጥም።
እኔ ስንዴ ዳቦ በጣም ነው የምወደው። በስመ አብ።
የለም እንግዲህ።
የለም፣ አይ የለም፣ እዚህ ለዛሬ በይ እንጂ አለን እንዴ፣ ሞልቶናል።
የለም ለዛሬ።
የሌለን ነገር የለም። አሳየንሽ እኮ ቂቤያችንን እንኳን አይደል?
ቅቤ ጸጉር እንጂ ለወጥ ይሆናል ይሄ?
ከሀገር ቤት የበለጠ። ቂቤው አዎ፣ ወጥቶ በቅመም ታሽቶ ምናምን ይሰራል።
ትንሽ ይቀመጣል።
አዎ፣ ታቆዩና ምናምን ይደረጋል።
ይኸው አያችሁት?
እኛ የእናት እጅ ለምደን ነው እንጂ ይሰራል።
ይኸው እንደዚህ እቺ አሁን ስጋ ናት።
አጭሬ ይቻትና ኧረ የኔ ፋንታ ናት አትቆራርሻት ያለሽ።
ቆራረስኳት እንትን አልኳት። ፈልገሽ ትበያታለሽ።
ያምራል። አሁን ሳህናችን ላይ እናደርጋለና።
አሁን እናዘጋጅና ሳህናችን ላይ እናደርገዋለን። ይኸው የዳቦ ፍርፍራችን ይኸው የኔ ፋንታ ነው ያለችው ስጋ ራሱ ወጥቶላታል።
ቀድሞ ወጥቶ።
እሷ ልስጣት እንግዲህ ምንም ማድረግ አይቻልም። ከአራስ በፊት እንደውም አራስነቷን ጨረሰች።
ጨርሳለች፣ በቃ።
በቃ ይበቃታል፣
ይህን ያህል አሞላቀናታል። አትይም?
ይበቃታል። እና ይኸው እንግዲህ ምሳችንን እንደዚህ አዘጋጅተናል። ዛሬ ቀለል ባለ መልኩ ነው የምንበላው።
Recycle የተደረገች ምሳ ናት።
እናንተም ሰርታችሁ ሞክሩት።
ትንሽ ቀዝቀዝ ይበል።
ቀዝቀዝ ሲልልን ድረስ ደግሞ ቅቤያችን እንቀባለን፣ ቡና እንጠጣለን።
ቡና እንጠጣለን።
እስከዛው ዘና ፈታ በሉ።
እናንተም ስሩ፣ እናንተም ስሩ። እሺ አሁን ቅቤሽ ቅዝቅዝ ብላለች።
ቆንጆ ሆኗል።
ያው እንደምታያት ትታያለች።
በስመ አብ
በስመ አብ ወመንፈስ ቅዱስ።
አሜን።
ብረት ቦታ ትሰሪያለሽ ልበል ብዙ ጊዜ?
እኔ ምን መላ የለውም፣ ፀጉሬ መላቷል።
ዘፈን ልጋብዝሽ።
መላም የለሽ።
ኧረ መላምቱ።
ስለዚህ ለፀጉሬ ጉዳይ
ኧረ መላምቱ የሚለው ዘፈን።
በደንብ ቀቢኝ ነው።
እሺ ራስ ስትይ አይ ልሸጠው ነው እንጂ እዚህ ጋር ለፈረንጇ ትፈልጊያለሽ እንደ ቅቤ ብዬ።
ለራሴ አይደል ያወጣሁት። አዎ። የፀጉር ቅቤ ያለ።
የፀጉር ቅቤ አለ ብዬ ለጥፋለሁ። እንግዲህ ያያችሁ አበሾች ካላችሁ እየገባችሁ ራስ ብላችሁ ትወጣላችሁ።
የት ነው የምትለጥፊው? ቤትሽ ነው ወይስ?
ቤቴ በር ላይ ነው። እንግዲህ የምታልፉ ካላችሁ እያያችሁ እየገባችሁ አዲስ ቢዝነስ ነው ትያለሽ። በስመ አብ፣ ኢትዮጵያማ እንትን ቆቆባጢስ ደስ እኮ ነው የሚለው።
አናፈቀሽ?
አዎ። ሞሮኮ።
ቆቆባ፣ ጦጦባ።
ጦጦባ ነው እንዴ?
ቆቆባ።
ኧረ ቆቆባ ነው።
እኔ አላውቅም።
እኔ መጨረሻ ላይ check እንዳደረጉት ቆቆባ።
ገብቼም አላውቅም።
እኔ ሞሮኮ ነው የምወደው። ሞሮኮ bath በጣም ነው ደስ የሚለው። ቆቆባም እወዳለሁ። ወይባ ጤስ ነው የሚባለው፣ ወይባም ይባላል። I think አንድ ነው ሁለቱም፣ ወይባም ቆቆባም አንድ ነው።
አላውቀውም። ገብቼም አላውቅም።
ግን ራስ ይላል አይደል?
አይቻለሁ በቲቪ።
ራስ ይላል።
ቅቤ ተለቅልቆ ደስ ይላል።
ኧረ አሁን እኔ ራሱ ሲቀባሽ
ይሄ ያው በጣም ቀዝቀዝ አደረገኝ። በስመ አብ እንዴ፣ ደርቆ ነበር እኮ።
2 ወር ሙሉ አድርቀናታል እኛ።
ቅቤ ነው የጠፋበት እንጂ ፈሳሽ አለው። ፈሳሽ ዘመናዊት እናቴ ትንከባከበኝ ነበረ። ግን እንደ ቅቤ የሚያረስ ነገር እኔ አላውቅም። በስመ አብ።
እኛ ለምደናልማ፣ በቃ እኛ ኢትዮጵያኖች ለምደናል።
ግን ስታጠበው ይለቃል የዚህ ሀገር ቅቤ።
አዎ፣ ምንም ሽታ የለውም እንደውም እንደ ኢትዮጵያ።
ኧረ ኢትዮጵያ ሽታ።
አዎ እንዴ፣ ምንም መጥፎ ነገር እኮ አይደለም። እንደውም የኛ fresh ስለሆነ፣ ከላሚቷ ስለሆነ አዎ ሽታ
ለጋ ለጋ ቅቤ ደስ የሚል አለው። ብዙ አይነት አለው።
አዎ፣ ግን አንዳንድ ሰውም ስለሚያቆየው ነው የሚሸተው።
ፀጉር ላይ
በቆየ አይደለም ግን እንግዲህ የሚቃወመኝ ሰው ይኖራል። ግን እኔ እንጃ፣ እኔ በቆየ ነው ብዬ አላስብም። ቀዝቀዛለሽ? በይ የቀባሁበትን ዳቦ በዶሮ በላለሁ። እኔ ደግሞ
ያዘጋጀሁልሽ እኮ ቅልጥሙን ለራስሽ አድርጌ።
ታዲያ ምን ቅልጥም ነው?
የዶሮ ቅልጥም።
አጭሬን የሰጠሽኝ።
እንዴ ስጋ አይደል እንዴ ታዲያ? በስመ አብ።
አሁን ቅብት በይና ቡናሽን ጠጪና ውጭ ላይ ቁጭ ብለሽ ከፈለግሽ ማቅለጥ ትችያለሽ። ቆንጆ አየር ነው ዛሬ፣ የሚያቃጥል ፀሐይ የለም፣ ግን ይሄ ደስ የሚል ፀሐይ ነው ያለችው። አሁን ገና
ፊቴ ሁሉ ሲወርድበት ነው ደስ የሚል።
አዎ፣ አሁን ገና summer ኡ ስላልገባ አያቃጥልም ፀሐዩ። ገና የሚያንገበግበው አልመጣም።
በጣም ያቃጥላል ሲመጣ።
መሬቱን መርገጣችን በላይ በሰማይ ነው ወይ የምትንሳፈፉት እንዳትዪ።
የዛሬ 5 ዓመት ስመጣ ግን በረዶ ቅዝቃዜ ነበር።
አይ የመጣሽበት ሰዓት ነው ያኔ። ስቀባ ቸኩያለሁ።
ቀናሽ አይደል?
አሁን ጫፉ ነው፣ ጫፉ አደራረቁ ሲያስፈራ።
ከችቿል አይደል? ቀለም።
ይሄንን ጉድ ዘመናዊት አላየችም። ይሄን ጉድ አላየችም።
እሷ ትንከባከበኛለች፣ እኔ መላ አልሰጠውም ብታይ።
እኮ ስለማትከታተይ እኮ ነው። አሁን አንድ ያየሽ የተደረገ ውህድ በአንዴ ለውጥ አይመጣም። እኔ እንኳን ከእሷ የተማርኩት እውነት በደጋገም ይፈልጋል። እንደገና ያንቺ ደግሞ ጫፉ እንትን አለው፣ ቀለም ጫፉን በደንብ መቆረጥ ያለበት ይመስለኛል።
ቀለም ነው። ለመድምደው ዘመናዊትን ላማክር እንግዲህ መደምደዋለሁ።
አዎ።
ዝም በይ።
አይ ራስሽ ሳትሆኚ professional ሰው ቢቆርጥሽ ጥሩ ነው
አዎ፣ እሱማ።
እንጂ አሁን ፏ ብሏል፣ እንትን ብሏል፣ ራስ ብሎልሻል።
ውይ በጣም በእውነት በጣም ደስ ይላል።
እስኪ መርቂ።
መርቅሻለሁ እንጂ ጨርሺ ብቻ መርቂ። አትበቃኝ። እኔ በቃ ቅቤ እኮ በቅቶኛል። በቃ በራሱ አዳርሽኝ እንዴ።
እሺ፣ ተገኘ ብለሽ መጨብጨብ።
በቃኝ።
ፊትሽን ልቀባሽ እንዴ? ፊትሽን
አይ ፊቴ ራሱ የራሱ ይቀባኛል። አሁን ምሳችንን እንበላና አስርና
አዎ፣ ውጭ ላይ ቆንጆ ፀሐይ አለ። እዛች ጋር ፏፏ በይ። Steam ገባሽ ማለት ነው።
ኧረ steam ለምን ይሄ እናቴ ድሮ ነግሬሻለሁ አይደል?
አዎ፣ steam
በቢጎዲን አይደል ፀጉራችንን የምናደርቀው?
አሁንም በሹካ ነው።
ቅቤያችን አይ ሹካው ሳይሆን በቢጎዲን ነው የምናደርቀው። ሹካ እንኳን እኔ
እዛ ዘመን ላይ አልደረስኩም።
አይ በሰለጠነው ዘመን ነው።
የኔ እናት አትይም?
እግዚአብሔር ይስጥልን።
አሜን።
ተባረኪ፣ ብሩክ ሁኚ።
አሜን።
የወለድሻቸው ይታዘዙሽ፣ ይደጉልን።
እሱ በጣም አሜን።
እግዚአብሔር ይስጥልን።
አሜን።
በጎደለ ደግሞ
ማን ይሙላበት?
እግዚአብሔር ይሙላበት። የነካው ሻሽ ማጠብ ስለማልወድ እኔ እንደዚህ አድርጌ በ paper towel እስር አደርገዋለሁ። ከዛ ምሳዬን ከበላ በኋላ ውጪ ቡናዬን ጠጥቼ ውጪ ነው የምቀመጠው። እግዚአብሔር ይስጥልን።
አሜን።
ቀለል ባለ መልኩ ነው ቡና የምናፈላው።
ዶሯችን ይሄ ዶሯችን መጣች አልኩኝ።
ቀዝቅዘናታል።
አዎ።
ምሳችን እንብላ።
እየቀለጠልሽ ነው። ትንሽ ነው የቀረሽ።
ወዴት ሄደ?
ያው የጫፉ ብቻ ነው ያለው፣ ገብቷል። እውነትም ደርቆ ነበር ትያለሽ።
እንጃ እንግዲህ ቅልጥልጥ ማለቱን ወደፊት ሄደ ያላቅም።
አይ ፊትሽ ላይ ገና አልመጣም።
አንሶሻል መሰለኝ ይሄ ነገር።
እንጂ ገባ እንጂ።
እኮ አይ በደንብ ገብቶ አልተረፈም።
ደርቆ ነበረ መሰለኝ። በቃ ይሁን እስኪ ፀጉሬንም ካራሰኝ ጥሩ ነው።
ይሁን፣ ያምራል።
እንደዚህ እስቲም ለምኔ ብዬ ቁጭ ብያለሁ ፀሐይ ላይ። በቃ እንደዚህ ቅልጥ ሲልልኝ ታጠባለሁ። ምሳዬን በላው፣ ቡናዬን ጠጣው፣ ቅቤን ተቀባው፣ እያቀለጥኩ ነው።
ምን እፈልጋለሁ?
ቪዲዮአችን ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ
እናንተም ቅቤ ተቀቡ። በሌላ ቪዲዮ እስከምንገናኝ።
አዎ ተቀቡ። ለሴት ልጅ ቅቤ በጣም አስፈላጊ ነው።
እንዴ ወንዶቹስ ምን ይላቸዋል?
ለፀጉር ብቻ አይደለም። ለፀጉር ብቻ ሳይሆን ለፊታችን ራሱ ቅቤ በጣም ቆንጆ ነው።
በቃ የእናት ምክር ነው እንግዲህ።
ተቀቡ።
እየተቀባችሁ
እየተቀባችሁ እንደኔ እኔ እስከምሄድማ አሳይታኛለች። በቃ እያወጣሁ መቀባት ነው።
መቀባት ነው።
እስከምገባ እስከዛ ድረስ እንግዲህ ደህና ቆዩኝ። አመሰግናለሁ ስለተከታተላችሁኝ።
ደህና ሁኑ። መልካም ጊዜ፣ መልካም
ወዳቸዋለሁ። ቻው።
ቻው።